ይህን ሰዓት በምሕረት የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ የተመሰገነ ይሁን። አጭር ጸሎት እናደርጋለን። በሰማያት የምትኖር አምላካችን እግዚአብሔር፣ የሕይወታችን ጌታ፣ ታዳጊያችን እስራኤል ቅዱስ፣ በነገር ሁሉ የረዳህን፣ ምሕረትህን አብዝተህ መንገዳችንን አቅንተህ ከክፉ ሸሽገህ እንዲህ ተሰብስበን የተቀደሰው ስምህን እንድንጠራ በብዙ መልካምነት የደገፍከን የሕይወታችን ጌታ አንተ ነህ፣ እናመሰግንሃለን። በመግባት በመውጣታችን ሁሉ ክብሩን አንተ ውሰድ። ደግሞ ጌታ ሆይ ተሰብስበናል በስምህ፣ እንደ ቃልህ አስተምረን፣ እንደ ምክርህ እንድንሰማ ጆሮአችንንም ክፈት። በዚህ ሕያው መልእክት ውስጥ ያለውን እውነት በማስተዋል አንተ እንድናደንቅ እንድናከብር፣ ደግሞ አንተ በእኛ ሕይወት እንዲሆን ለምትሻው ነገር የተሰጠን የምንሆንበትን ጸጋ እንድንካፈል በነገር ሁሉ ጌታ ሆይ ጉባኤውን ተቆጣጠር። ጌታችንና አምላካችን ድንዛዜ የሚሆኑ፣ አዚም የሚሆኑ፣ ቃል የሚያጣምሙ፣ በልዩ ሁኔታ የሚዋጉ መናፍስት በአንድ ሰው ላይ እንኳ እድል እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ ሆይ ስለሰማህ እናከብርሃለን። አስቀድመህን ስለወደድከን እንወድሃለን። ክብርና ምስጋና ለአንተ ይሁን። አሜን። ዮሐንስ 20 ከቁጥር 19 ጀምሮ እስከ 23 ባለው ክፍል ያለውን እያየን እንደነበር ታስታውሳላችሁ። ይህንኑ ክፍል አነበውና ጌታ ኢየሱስ ክርስቶስ በተነሳበት ዕለት ከተገለጠላቸው ደቀ መዛሙርት መካከል ደግሞ ሌላኛው ለብቻው የነበረውን ደቀ መዝሙር የሚያስታውሰንን ቀጣዩን ክፍል አንድ ላይ እናየዋለን በጊዜያችን። ለማንኛውም አነበዋለሁ። ያም ቀን እርሱም ከሳምንቱ በፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። 19ና 20 ላይ ያለውን ተመልክተናል። ለማንኛውም ጌታ ኢየሱስ በተነሳበት ቀን ከሳምንቱ በመጀመሪያው ቀን እሁድ እንግዲህ ወደ መቃብሩ ገስግሰው ከሄዱት በኋላም ደግሞ መቃብሩ ደጃፍ ላይ ቆማ ታለቅስ የነበረችው መግደላዊትን ማርያምን እንዲሁ ካገኛት ወይም ደግሞ ራሱን ለእሷ ከገለጠ በኋላ እንደገና በዛው ቀን ምሽት ከደቀ መዛሙርቱ ተሰብስበው ወዳሉበት ስፍራ መምጣቱን ያስታውሰናል። እንደምታስታውሱት ጌታ ኢየሱስ ክርስቶስ ሲሰቀል፣ ሲገደል፣ ያ ሁሉ መከራ ሲደርስበት ተበትነው የነበሩቱ ደቀ መዛሙርት በፍርሃት ተውጠው አንድ ላይ ተሰብስበው በሮቻቸውን ዘግተው ነበሩ። ዝም ብሎ የተጻፈ እንዳልሆነ ባለፈው አስታውሰናል። በነበረው አይነት ሁኔታ ከነሱ ጋር መንደር ለመንደር እየዞረ ተአምራት እያደረገ የተለያየ ነገር እያደረገ በዛ አይነት ሁኔታ አብሮ አልኖረም። ጌታ ራሱን ገልጦላቸዋል። በተደጋጋሚ ገልጦላቸዋል። ለብዙዎች ተገልጧል። እነማን እነማን እንዳዩት ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 3 ጀምሮ እስከ 10 ባለው ክፍል ራሱን ጨምሮ በዝርዝር የትንሣኤውን ምስክሮች ያስቀምጣል። ጌታ በእንዲህ አይነት ሁኔታ እጆቹን አሳይቷቸዋል። ጎኑን እንዲያዩ እድል ሰጥቷቸዋል። እሱ መሆኑን እንዲያረጋግጡ፣ ለመንፈስ ስጋና አጥንት ስለሌለው ያ ስጋና አጥንት ያለው ገለውት የነበረ ኢየሱስ እሱ እንደሆነ ሌላ እንዳልሆነ እንዲያውቁ እንግዲህ በመካከላቸው ሉቃስ 24 ላይ እንደተጻፈው ቁራጭ አሳና የማር ወለላ አቅርበውለት እሱን ተመግቧል። እንዲያምኑት ነው። ምክንያቱም ካለማመናቸው የተነሳ ተደንቀው በጣም ተገርመው ያዩ ስለነበር እሱ እንደሆነ እንዲያረጋግጡ በዚህ አይነት ሁኔታ ራሱን ገልጧል። እዩኝም ብሏል። እጆቹንም ጎኑንም አሳይቷቸዋል። እንግዲህ ባለፈው ይሄንን ስለተመለከትን ካለን ጊዜ የተነሳ ብዙ እዚህ ላይ ጊዜ አልወስድም። ጌታ ኢየሱስ ክርስቶስ ሕያው ነው። ወዳለንበት ይመጣል ብቻም ሳይሆን ከኛ ጋር ነው ያለው። ሕይወትን የሚሰጥ መንፈስ ስለሆነ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 45 ላይ የመጀመሪያው አዳም ፊተኛው አዳም ከመሬት መሬታዊ ነው ይለዋል። ሁለተኛው አዳም ግን ከሰማይ የሆነ ሕይወትን የሚሰጥ መንፈስ ሆነ ይላል። ስለዚህ ሕይወትን ሰጪ የሆነው ሕያው የሆነው ያለ ስፍራ ወሰን የሚኖረው የእግዚአብሔር ልጅ ኢየሱስ ዛሬም ከኛ ጋር አለ። በግልጽ ታላቁን ተልእኮ ሲሰጥ በማቴዎስ ምዕራፍ 28 ቁጥር 19 እና 20 ላይ ወደ ዓለም እንዲሄዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ያዘዛቸውን እያስተማሩ ደቀ መዝሙር እንዲያደርጓቸው ባዘዘበት ጊዜ አንድ ዋስትና ሰጥቷቸዋል። እኔ ሁል ጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ስለዚህ ጌታ ኢየሱስ ክርስቶስ አሁንም ከኛ ጋር ነው ያለው። እስከ ምድሪቱ ፍጻሜ ድረስ፣ እስከ ዓለም ፍጻሜ ድረስ ከኛ ጋር ይኖራል። ስለዚህ ሁልጊዜም የሚለውን እንዳትረሱ። ማለት እንደው አልፎ አልፎ እየመጣ የሚጎበኘን ሳይሆን ከኛ ጋር የሚኖር ነው። ምክንያቱም ጊዜ አይዘውም፣ ቦታ አይወስነውም። ቦታ እንደማይወስነው አይተናል። ከጊዜ ውጭ ነው። እሱ አምላክ ነው። እሱ ጌታ ነው። በሁኔታ በቦታ አይወሰንም እና የእኛን ጸሎት ለመስማት ዛሬ ሮጦ እዚህ እንደገና ደግሞ ነገ ብር ብሎ ሩቅ ምስራቅ አይገኝም። መላእክት ናቸው እንደሱ የሚራወጡት። ጌታ ኢየሱስ ግን መንፈስ ነው፣ ሕይወትን የሚሰጥ መንፈስ፣ ሁሉንም ከአንዱ ወደ አንዱ መሮጥ ሳያስፈልገው ሁሉንም የሚሰማ ለሁሉ የሚመልስ የሕያው እግዚአብሔር ልጅ ነው። ክብር ለስሙ ይሁን። ወላጆች እንደሌላቸው ልጆች አልተዋችሁም ያለ ጌታ ነው። ሁሌም ከእናንተ ጋር ነኝ እያለ የምንሰማውና ጌታ ከኛ ጋር ነው፣ አሁንም ከኛ ጋር ነው። ይሄንን እናስምርበት። ታሪክ እንደምንሰማ ብቻ አናስብ። በምንወጣ በምንወርድበት፣ በክርስቶስ ሆነን በምንኖረው ኑሮ ሁሉ የሕይወታችን ጌታ የሆነው ጌታ ኢየሱስ አብሮን እንዳለ ማሰብ ማመን ይኖርብናል። ስለዚህ ጌታ እንደሌለው፣ ረዳት እንደሌለው፣ ድጋፍ እንደሌለው ሰው አንዳንድ ጊዜ ዙሪያችንን አይተን እናጉረመርም እንዳንሆን ይሄ ጌታ አብሮን እንዳለና ሁሌም ከኛ ጋር እንደሚኖር፣ ስለዚህ በምናልፍበት መስመር ሁሉ የሚራራልን ጌታ ሊደግፈን፣ ሊያቆመን፣ ሊያበረታን፣ አይዟችሁ ሊለን የሚችል ጌታ መሆኑን ማስተዋል ይኖርብናል። እንግዲህ ጌታ ሕያው ነው። መቼም የአፄ ገሌን ታሪክ አይደለም የምናወራው፣ ወይም ደግሞ በሆነ ዘመን ታሪክ ያገነነውን ጊዜና ሁኔታ ከፍ ያደረገውን ደግሞ ጀንበር አዘቅዝቃበት ወደ መቃብር የወረደና ክንዱን የተንተራሰ አንድ ግለሰብ አይደለም የምናስበው። ሞትን አሸንፎ በአብ ቀኝ ያለና ያለ ስፍራ ወሰን ስለሚኖር ከእኛም ጋር ያለውን ጌታ ነው የምናምነው። ስለዚህ ወገኖቼ ከዚህ ይሄ ፊደል ጥቅስ አይሆንብን፣ ቋንቋ አይሆንብን። ምክንያቱም አንዳንድ ጊዜ በተለያየ ነገር ሰዎች ተፈትነው እግዚአብሔር ትቶኛል፣ ከኔ ጋር አይደለም፣ ከእግዚአብሔር ጋር ብሆን እግዚአብሔር ከኔ ጋር ቢሆን እንዴት እንደዚህ እሆናለሁ ሲሉ እንሰማለን። ብዙ እንዳልሰሙ ሲሆኑ ሰዎች አይቻለሁ። አገልግለናቸዋል፣ ነግረናቸዋል፣ ከኛ ጋር ነበሩ፣ አስተምረናቸዋል። ጥያቄ እስኪሆንብኝ ድረስ ሁሉ በዜሮ ተባዝቶ ያ ሁሉ ዝማሬ፣ ያ ሁሉ በቃ ምስክርነት፣ ያ ሁሉ በቃ ጭብጨባ፣ ያ ሁሉ ነገር ባዶ ሆኖባቸው ግራ የሚጋቡ ሰዎች አውቃለሁ። ጌታ ቦታውን ለቆ አይደለም። ምክንያቱም ባናምነው የታመነ ሆኖ ይኖራል። እሱ ራሱን ሊክድ አይችልም። እሱ ስፍራውን ለቆ አይደለም። ግን ሰው ይዋዥቃል፣ ምልክት ይፈልጋል። በቃ እግዚአብሔር ከኔ ጋር ነው ለማለት ምልክት ይፈልጋል። ከማመን ይልቅ፣ የተጻፈውን ከማስተዋል ይልቅ፣ መንፈስ የሆነውን ጌታ በእምነት በልብ ከማንገስ ይልቅ የሆነ ምልክት ይፈልጋል። ከኔ ጋር ከሆነ እግዚአብሔር እንዲህ መሆን አለበት፣ እንዲያ መሆን አለበት የሚል የራሱን ቱንቢ ይዞ፣ የራሱን መስፈሪያ ይዞ፣ የራሱን ጣሳ ይዞ የተቀመጠ በጣም ብዙ ነው፣ መለኪያ ይዞ የተቀመጠ። ስለዚህ እውነት ነው ጌታ ኢየሱስ ክርስቶስ ሞትን አሸንፏል። ሕያው ነው ጌታ፣ በር ሳያንኳኳ ሳያስከፍት ማስከፈትም ሳያስፈልገው፣ ምክንያቱም ከመቃብርም ሲነሳ መቃብር መክፈት አላስፈልገው። እንኳን መቃብር ይቅርና የተገነዘበት መግነዝ እንኳ ራስጌና ግርጌ ላይ እንደው እኛ ከመኝታ ስንነሳ የለበስነው እንዲህ አድርገን አንድ ላይ እንደምንቆልለው እንኳ እንደሱ ወርውሮ ወይም እንደሱ አድርጎ መነሳት አላስፈልገው። ወንጌል ዝም ብሎ አይደለም የመዘገበው። ይሄ ተልባ እግሩ እግሩ ጋር መኖሩ፣ እዚህ ጋር የተጠመጠመበት መግነዝ ራስጌው ጋር መኖሩ፣ ምንም ጨርቁን እንዲህም እንዲህም ማድረግ ሳያስፈልገው ከጨርቁ በላይ ከመግነዙ በላይ ነበር። ከመግነዙ በላይ ብቻ አይደለም፣ ከመቃብር በላይ ነበር። ስለዚህ ከመቃብር በላይ የሆነው ነው የተዘጋውን በር አልፎ የገባው እና ይሄ ጌታ ጌታ ነው። ስለዚህ ዛሬም በልባችን ሕያው ተስፋ ይሁንልን። ቀጣዩ ቁጥር 21 ላይ ኢየሱስም ዳግመኛ ሰላም ለእናንተ ይሁን አላቸው እና አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ጌታ ኢየሱስ ክርስቶስ በአብ ተልኮ ወደዚህ ዓለም እንደመጣ በተለይ ምዕራፍ 17ን በተመለከትን ጊዜ በደንብ ተመልክተናል። ራሱም ጌታ ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ተጽፎ እንደምናነበው ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማያት የሚኖር የሰው ልጅ ነው በማለት ጌታ ኢየሱስ ክርስቶስ ከሰማያት መውረዱን ተናግሯል። ከሰማያት መውረዱን ብቻም ሳይሆን ዮሐንስ 17 ላይ ይሄንን ዓለም እተወዋለሁ ወደ አባቴ እሄዳለሁ በማለት ይሄንን ዓለም ትቶ እንደሚሄድ ተናግሯል። ለዚህ ነው ጌታ ኢየሱስ ክርስቶስ እነዚህን ጠብቃቸው እያለ ለአባቱ አደራ ሲሰጥ የምናየው። እኔ አብሬያቸው ሆኜ እያለ እጠብቃቸው ነበር፣ እነዚህን ለእኔ ሰጥተኸኛል፣ ደግሞ የሰጠኸኝን ቃልህንም ሰጥቻቸዋለሁ። እነዚህ ካንተ እንደመጣሁ አምነዋል። ስለዚህ እነዚህን ከክፉ ጠብቃቸው፣ ከዓለም ግን እንድታወጣቸው አልለምንህም እያለ መማፀኑን ወይም ደግሞ መጸለዩን እናስታውሳለን። ይህን ክፍል ተካፍለነዋል። ስለዚህ ጌታ ኢየሱስ ክርስቶስ ከአብ የመጣ ነው። በመሰረቱ ብቸኛው ነው። በእንዲህ አይነት ሁኔታ ወደ ሰው ልጆች የተላከ ሌላ መልእክተኛ የለም። ሰዎች ከየትኛውም የተወለዱበት ያደጉበት ማህበረሰብና ቤተሰብ ቦታ አካባቢ ተነስተው አገልግለዋል። ስለ እነ ኤልያስ ብናነሳ መንደራቸው፣ ሀገራቸው ተመዝግቧል። ስለ እነ ኢያሱ ብናነሳ እንደዚሁ ይታወቃል። እነ ሙሴም ቢሆን እነ አብርሃምም ቢሆን የት መጣቸው ይታወቃል። ሁሉም በምድር ላይ የነበሩ ከምድር የሆኑ የእግዚአብሔር ምሕረትና አሰራር ወደዚህ አገልግሎትና ኃላፊነት ያመጣቸው ናቸው። ከዚህ በፊትም ደጋግመን እንዳነሳ ነው እግዚአብሔር እንዲህ ስለሚሰራ በእግዚአብሔር ፊት ሞገስ አግኝተው በራሱ በእግዚአብሔር ምክንያት እነሱ ፈልገውት አይደለም፣ እነሱ ሽተውት አይደለም፣ እነሱ እሱን የሚፈልጉበትም አቅም ኖሯቸው አይደለም። ራሱ እግዚአብሔር ወደ እነሱ መጥቶ፣ ራሱ እግዚአብሔር ወደ እነሱ መጥቶ የትኛውንም የእግዚአብሔር ሰው አንሱት መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ሁሉም ራሱ እግዚአብሔር መጥቶ ያገኛቸው ናቸው። ለምሳሌ አብርሃምን ብናነሳ አብርሃም ጸሎት ላይ የተገኘ ሰው ነው። እንደው አምላኬ እባክህ እንደው የት ነው ያለው? የእኛ አባቶች እንደዛ ብለዋል። እና ተራራውን አይቶ እንደው ይሄ ይሆን አምላክ አለ። ደግሞ ወንዙንም ቢያይ ደግሞ ዛፉንም ቢያይ ሁሉንም በሆነ በሆነ ነገር ጣለ። ይሄንን አይጥ ይሾልክበታል፣ ይሄ ደግሞ እንደዚህ ይሆናል እያለ ሁሉንም ተወ። ከዛ እንደው ቀና ሲል ፀሐይ ከላይ ሆና ለብዙዎች ታበራለች። እና ፀሐይ ትሆን እንዴ እሷ ሳታዳላ ለሀብታም ለምናምን ሳትል ከላይ ለሁሉ ሙቀትም ብርሃንም ትሰጣለች። እና እንደው እሷ ትሆን እንዴ ብሎ ቀና አለ። ግን ፈጣሪ ሲረዳው አሉ የኛ አባቶች፣ እና ፈጣሪ ሲረዳው በቃ የፀሐይ አምላክ እባክህ አናግረኝ አለ። ስለዚህ እንደው ንግግሩ ትክክል ስለነበረ አምላከ ፀሐይ እግዚአብሔር የሁሉ ፈጣሪ የሆነ ጌታ ተናገረው። እና አብርሃም ፈጣሪውን ይፈልግ ነበር። እንደውም እኮ በጣም ደስ የሚል እኮ አንድ ጨዋታም አለ አይደል? በቃ አባቱ የሰራውን ጣዖት ተሸክሞ እየሄደ እንደው ሊሸጥ ታግሎ ሳይሳካለት ቀርቶ መጨረሻ ላይ እባክህ ርቦኛል አብላኝ ተሸክሞ ተመልሶ ሲመጣ እና እንደዚህ ጠየቀው፣ እባክህ ደክሞኛል አሳርፈኝ አለ። አልሰማ ሲለው ጠጭ ብሎ እሱን ፈላልጦ ከዛ በኋላ ነው አምላክ የፈለገው ብለው ነግረውናል። ግን መጽሐፍ ቅዱሱ ይህንን አይልም። አብርሃም እንደዚህ ሆኖ አግኝቶት ቢሆን ኖሮ የሚመካበት ነገር ይኖረዋል። እኔ እኮ ከመጀመሪያ አንስቶ ከልጅነት አንስቶ ፈልገው ነበር፣ ፍለጋዬን አይቶ ጥረቴን አይቶ ትግሌን አይቶ ረዳኝ ይል ነበር። ግን አብርሃም ምንም የሚመካበት ነገር የለውም። እግዚአብሔር ነው ወደሱ የመጣው። ከወገኖች ተለይተህ ውጣ ያለው እግዚአብሔር ነው። ከኡር ጣዖት ከሚመለክበት የኢራቅ ደቡባዊ ግዛት የለየው ራሱ እግዚአብሔር ነው። እግዚአብሔር ነው የአብርሃምን ብቻም ሳይሆን እንዳለ የእግዚአብሔር ሰዎች የምንላቸው ሰዎች ሁሉ የትኛውንም የሕይወታቸው መልክ በሚገርም ሁኔታ በምህረት አልፎ የጠራና ለአገልግሎት ያበቃቸው። ለማንኛውም ሁሉም ከመሬት ናቸው፣ መሬታውያን ናቸው። የአገልግሎት ዘመናቸው በሞት ተደምድሞ ወደ መቃብር ወርደዋል። ይሄኛው ግን ከሰማይ የመጣ ነው። ደግሞ ተልእኮውን ፈጽሞ ወደ ሰማይ በክብር ሄዷል። ይሄ ጌታ አብ የላከው ነው። እንደሱ ከሰማይ የተላከ አንድም የለም። ደግሞ ተልእኮውን እንደው በጠላት ተጭበርብሮ ሳይስት፣ በኃጢአት ምክንያት ሳይከሽፍ፣ የሆነ ነገሩ ሳይበላሽበት፣ የሰይጣንንም ስራ አፍርሶ፣ የሰይጣን ስራ ኃጢአት ነው። ኃጢአት የሚባል ነገር በማንነቱ ሳይኖር በነገር ሁሉ ቅዱስ ሆኖ የመጣበትን በጽድቅ ፈጽሞ በድል በክብር ነው ያረገው። እርገቱ ደመና ከፊቱ ተሰውራ ተቀበለችው ይላል። በሰማያት በግርማው ቀኝ ተቀመጠ ይላል። እርገቱ የክብር ነው። ይሄ ድል አድራጊ ሄዶ ድል ነስቶ የሚመጣ፣ ማርኮ የሚመጣ የጦር ጀነራል የምንበለው ከዚያም በላይ ልክ ሲመለስ በሚደረግለት አቀባበል መጠን ነው ሰማይ የተቀበለው። ምክንያቱም የጠላትን ስራ አፍርሶ የእግዚአብሔርን ፈቃድ ፈጽሞ የተማረክነውን እኛን አስመልጦ በእግዚአብሔር ፊት ለሁላችን የሚቆጠር ጽድቅ ሆኖ በክብር ወደ አባቱ ተመልሷል። ይሄ ጌታ አባቴ እኔን እንደላከኝ ነው ምልካችሁ ነው ያለው። በደንብ አስተውሉ። አብ እኔን እንደላከኝ። ለምን ላከው ጌታ ኢየሱስን? ጌታ ኢየሱስ ወደዚህ ዓለም የመጣበት የተላከበት ዓላማ ምንድን ነው? ዋናው ነገሩ ምንድን ነው? ምድርን ገነት ማድረግ እንዳልሆነ ይታወቃል። ችግር የሌለበት ቀጠና በምድር ላይ ለመፍጠር እንዳልሆነ ይታወቃል። ልክ ነው። ጌታ ኢየሱስ ክርስቶስ ለታሰሩ መፈታት ነው፣ ለታወሩ ማየት ነው፣ ለተጠቁ ነፃነት ነው። የተወደደችውን የጌታን ዓመት አውጇል፣ ተናግሯል። ለድሆች የምስራች ብሏል። የብዙ ምስኪኖች ወዳጅ በመሆን የብዙዎችን እንባ አብሷል። ለብዙዎች መጽናናት ሆኗል ጌታ። ኃጢአተኞች ከሱ ጋር በመሆን ከነበሩበት ጨለማ ወጥተዋል። እግዚአብሔርን ደስ የሚያሰኝ ስራ በሕይወቱ፣ በትምህርቱ፣ በነገር ሁሉ አድርጓል። ጌታ ኢየሱስ ክርስቶስ አብ እኔን እንደላከኝ፣ አብ ለምን ልጁን ላከ? ልጁ የተላከበት ዋናው ምክንያት እኔና እናንተን ካለንበት ጨለማ ማውጣት ነው። ከኃጢአት ኃይል፣ በኃጢአት በኩል በሰው ላይ ከነገሰው የጠላት ስራ እኛን ማስመለጥ የመጣበት ዋና ዓላማ ነው። ይሄንን በጽድቅ ፈጽሟል። ምክንያቱም ስለ ኃጢአታችን የተሰቀለው፣ እኛን ስለ ማጽደቅ የተነሳው ጌታ አሁን ተነስቶ ሞትን ድል ነስቶ ነው እየተናገረ ያለው፣ ተልእኮውን ፈጽሞ። ጌታ ኢየሱስ ተፈጸመ ያለው ሲያርግ አይደለም። ተፈጸመ ያለው ሲሰቀል ነው። እግዚአብሔር የሰጠውን አደራ የፈጸመው መስቀል ላይ ነው። ከዚህ በኋላ በትክክል እግዚአብሔር የላከው መሆኑን በሚያረጋግጥ ሁኔታ፣ ክርስቶስነቱን በሚያረጋግጥ ሁኔታ አብሯቸው በመኖር 40ው ቀን ትንሣኤውን በልባቸው የመሳል፣ የትንሣኤን ሕይወት ተስፋ እንዲያደርጉ፣ ሞትን አሻግረው ስለ ሕይወት እንዲያስቡ ተሻግረው በእምነት ይሄንን አሸናፊ የሆነ የድል ብስራት እንዲያዩት እንዲያረጋግጡት 40 ቀን አብሮ አሳልፏል። የሆነች ሰዓት አይደለም፣ የሆነች ደቂቃ አይደለም። እንደተነሳም ወደ አባቱ አልሄደም። 40 ቀን በምድር ላይ የኖረው ለብዙዎች እየተገለጠ እጆቹን እያሳየ ለብዙዎች፣ ሌላ ከመሞቱ በፊት የነበረውን አይነት ስራ አልሰራም። እንደሱ አይነት ነገር አላደረገም። ምንም ነገር አላደረገም። ከመስቀሉ በታች ያለውን፣ ማለትም ከሞቱ በፊት ሊሆን የሚገባውን በትምህርትም ይሁን በተአምራት ብዙዎችን መርዳት ከመሰቀሉ በፊት ነው። ዋናው የመጣበት ተልእኮ በመስቀል ላይ ነው የተፈጸመው። ጌታ ኢየሱስ ክርስቶስ ኃጢአታችንን ተሸክሞ በመስቀል ላይ ስለ ሁላችንም እየቃተተ መጨረሻ ላይ ራሱን አሳልፎ በመስጠት ተፈጸመ ብሎ ነው አንገቱን ያቀረቀረው። ማለት የተላከበት ዓላማ እዛ ጋ ፍጹም ሆኗል። ሕጉ የሚጠይቀውን ዋጋ ከፍሏል። ኃጢአተኞችን የሚያድን ተለዋጭ ወይም ቤዛ መሆን ችሏል። እግዚአብሔርም የሁላችንን በደል በእርሱ ላይ በማኖር እርሱን ለሞት አሳልፎ ሰጥቶ እኛን ከሞት አስመልጧል። ይሄን ደህንነት ፈጽሟል። አሁን ተፈጽሟል ደህንነታችን መስቀል ላይ። ከዚህ በኋላ ያለው ነገር ይሄን እውነት ማተም ነው በሰዎች ልብ። እነዚህ ሰዎች ሊላኩ ነው። እግዚአብሔር ልጁን ለዚህ ላከው። ጌታ ኢየሱስ ክርስቶስ ደግሞ እነሱን ሊልካቸው ነው። አሁን አብ እኔን እንደላከኝ ነው እናንተም እልካችሁ እያለ ነው ያለው። የወንጌል ተልእኮ እንዴት የከበረ እንደሆነ እዩ። ቅጥልጥሉ የት እንደሚደርስ እዩ። ከአብ ዙፋን ከመጨረሻው ሉዓላዊ ማንነት ነው የሚጀምረው። ከሆነ ቤተ እምነት አይደለም፣ ከሆነ የሃይማኖት ተቋም አይደለም፣ ከሆነ አገር፣ ከሆነ መንደር፣ ከሆነ ስርቻ አይደለም። የዚህ እውነት ጫፉ ወይም ደግሞ መጨረሻው ወይም ደግሞ ከፍታው ያለው እግዚአብሔር ያለበት ከፍታ ላይ ነው። ስለዚህ አብ ነው የላከው። ከአርያም ነው የመጣው፣ ከአብ ቀኝ የመጣው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ አባቱ ልኮት ነው የመጣው። አሁን ደግሞ ሊልካቸው ነው። አባቴ እንደላከኝ እናንተን እልካችኋለሁ አለ። ግን ዝም ብለው አይደለም የሚሄዱት እነዚህ። ይህን ካለ በኋላ ጌታ ኢየሱስ ክርስቶስ ይህን ከተናገረ በኋላ ይህንንም ብሎ እፍ አለባቸውና ይላል። እፍ አለባቸውና መንፈስ ቅዱስን ተቀበሉ። እፍ አላቸውና፣ እፍ አለባቸውና። አንድ ነገር ወደ ኋላ ሄደን እንድናስታውስ ይጋብዘናል ይሄ ቃል። እርሱም ዘፍጥረት ምዕራፍ 2 ቁጥር 7 ላይ ያለው እግዚአብሔር ሰውን ከምድር አፈር ካበጀው በኋላ፣ ከምድር አፈር ነው ሰውን ያበጀው። ካበጀው በኋላ በእጆቹ አበጀ ማለት ምን ማለት ነው? ሰራ፣ አስዋበ፣ አስጌጠ፣ ደግ አደረገ፣ መልካም አደረገ ማለት ነው። አበጀ። ስለዚህ ማበጀት ዝም ብሎ መስራት ብቻም ሳይሆን መልካም ነገር መስራት ማለት ነው። ጥሩ የሆነውን ነገር ማድረግ ማለት ነው። ማስዋብ፣ ማስጌጥ ማለት ነው። መስራት ብቻ አይደለም፣ ጥሩ ነገር መስራት ማለት ነው። ምክንያቱም በመልኩ ነው እግዚአብሔር ሰውን ሊፈጥር የተነሳውና ሰውን መጀመሪያ ከምድር አፈር አበጀው። በደንብ አድርጎ ቅርጽ ሰጥቶ ከምድር አፈር ሰራው። ከዛስ በኋላ በአፍና በአፍንጫው የሕይወትን እስትንፋስ እፍ አለበት። የሕይወትን እስትንፋስ በአፍ በአፍንጫው እፍ አለበት። ከዛስ ምን ሆነ? ሰውም ሕያው ነፍስ ያለው ሆነ። ክብር ለእግዚአብሔር ይሁን። ሰው ሕያው ነፍስ ያለው ሆነ። ነፍስ ያለው ብቻም ሳይሆን ሕያው ነፍስ ያለው ሆነ። ምንድን ነው እዚህ ጋር የምናየው? እግዚአብሔር የትኛውንም ፍጡር ባልፈጠረበት ሁኔታ ነው ሰውን የፈጠረው። ሲጀመር ሰማይ ምድር ከተፈጠረበት አንስቶ አዳም እስከሚፈጠርበት እስከ መጨረሻዋ ማለት እስከ ስድስተኛዋ ቀን የመጨረሻ ሰዓት ድረስ እንግዲህ በመጨረሻ ነው እግዚአብሔር ሰውን የፈጠረው። እስከዛች ድረስ የፈጠራቸው ፍጥረቶች ሁሉ እዩ። ሰማይና ምድርን ሲፈጥር፣ ጨለማና ብርሃንን ሲለይ፣ የብሱን ውሃውን፣ ጠፈሩን በየስፍራው ሲያኖር፣ በየዕለቱ ምድር የምታበቅለውን ሲያዝ፣ ባህርም ደግሞ ስትታዘዝ፣ አዕዋፋትም ይሁኑ አሶችም ይሁኑ ምድረ በዳ አራዊትም ይሁኑ ሲፈጠሩ፣ እግዚአብሔር የትኛውንም አሁን በዓለም ላይ ያለውን ነገር ጠቅላላ ሲፈጥር በቃሉ ነው ያደረገው። ግን ሰውን ለመስራት ሲነሳ በመልካችን እንደ ምሳሌያችን ብሎ ልክ እንደ እቅድ እንደ ፕላን ቀድሞ መናገሩን ጭምር እናያለን። ሌሎቹ ጋር እሱን አናይም። እግዚአብሔር ሰማይ ልፍጠር ብሎ ፈጠረ አይልም። እግዚአብሔር አዘዘ ሆነ፣ እንዲህ ይሁን አለ ሆነ፣ እንዲህ አለ ሆነ ነው የሚለው። በጣም ባሰበበት ቅጽበት በዛው አይነት ሁኔታ በሚገርም ሁኔታ ነው ሲሰራ የምናየው። ግን እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል እና ምን ያህል በሰው ፍጥረት ጉዳይ እግዚአብሔር የነበረውን ሁኔታ እናያለን። ይሄ ከሌሎቹ አኳያ አዲስ ነው፣ ከዚህ በፊት አልሆነም። ከዛ ሲቀጥል ደግሞ እግዚአብሔር ከአፈር አዳምን ሲያበጃጀው አስቡት። አበጀ የሚለው ቃል መስራቱን ነው የሚያሳየው። ስለዚህ እግዚአብሔር እጁን እንዳሳረፈበት እንዳበጃጀው እናያለን። ይሄ በጣም የተለየ ነው ከሌሎቹ ስነ ፍጥረቶች አኳያ። ሲቀጥል በአፍና በአፍንጫው በአፈር በሰራው ሰው ላይ በዛ ሸክላ ላይ እግዚአብሔር እፍ ሲል አስቡ። ማለት ከእሱ ያካፈለው ነገር አለ። የሕይወትን እስትንፋስ ነው እፍ ያለበት። ስለዚህ ሁሉን የሚችል የአምላክ እስትንፋስ ሰውን ፈጥሮታል። ኢዮብ እንደተናገረው ሰው በሚገርም ሁኔታ ከእግዚአብሔር የሕይወትን እስትንፋስ ተቀብሎ ነው ሕያው የሆነው። ይሄ ሕያው የሆነው ሰው መቼ ነው የሞተው ብለን ስናይ እግዚአብሔር አስቀድሞ ያለውን እዛ ዘፍጥረት 2 ላይ ያለውን ማስታወስ ነው። እንደገና ተመልሶ ይሄንን እንዳትበላ፣ ይሄን በበላህ ቀን ሞትን ትሞታለህ። መቼ? በበላህ ቀን። በበላህ ቀን ማለት አዳም የሞተው የእግዚአብሔርን ትእዛዝ በተላለፈበት ዕለት ነው ማለት ነው። በበላ ቀን ሞቶ ከዛ በኋላ ብዙ ነገር ሆነ በሱ። እንግዲህ ከዛች ቅጽበት በኋላ በአዳምና በሔዋን መካከል የነበረው መገፋፈጥ፣ መተፋፈር፣ ቅጠል ለማገልደም መታገል፣ እግዚአብሔር ያለበሳቸውን ለብሰው መሰደዳቸው፣ ምድርን እያረሰ አብረው መኖራቸው፣ መውለዳቸው፣ መዋለዳቸው። ከዚያ በኋላ 930 ዓመት ነው የኖረው። ከገነት ሲያስወጣው ወደ አፈር ትመለሳለህ ብሎ የተናገረው ፍርድ የተፈጸመው ከ930 ዓመት በኋላ ነው። ምን ማለት ነው? በሌላ ቋንቋ ከተባረረ በኋላ የኖረባቸውን ዘመናት ሁሉ አዳም ሞቶ ነው የኖረው ማለት ነው። ስለዚህ ሞት በዚህ ቋንቋ ከእግዚአብሔር መለየት ነው። መንፈሱ ምውት ሆኗል። ከእግዚአብሔር ጋር ያለው ግንኙነት ተቋርጧል፣ ተራቁቷል። ሰው የእግዚአብሔር ጸጋ ጎድሎታል። ሰው የእግዚአብሔር ክብር ጎድሎታል። ጳውሎስ እንደነገረን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ሮሜ 3:23 ላይ እንደተጻፈው። ስለዚህ ሰው ክብረ ቢስ ሆኗል። ክብር አጥቶ ቀሎ ተዋርዶ ከታየለት ከታሰበለት ከፍታ ተፈጥፍጦ በተዋረደ ማንነት ነው 930 ዓመት የኖረው። ከእግዚአብሔር ጋር ያለው ግንኙነት ተበላሽቶበታል። በስጋ በምድር ላይ ይኖራል። መንፈሱ ምውት ነው። ከሕያው አምላክ ጋር አይገናኝም። ባሪያው ከፈጠረው ጋር ህብረት የለውም። ነገር ግን ያርሳል፣ ይሰራል፣ ይበላል፣ ይጠጣል፣ ይኖራል። መጨረሻም ላይ ወደ አፈር ወረደ። አፈር ነው፣ ወደ አፈር ተመለሰ። ስለዚህ በዚህ ጊዜ አዳም እንደሞተ እንዲሁ በዚሁ ጊዜ የአዳም ዘር ጠቅላላ ከእግዚአብሔር ተነጥሏል። ምክንያቱም ያ የውድቀት ዘር በአንዱ አዳም መተላለፍ ምክንያት ኃጢአትን ባልሰራ ነው በእኛ ሁሉ፣ ማለትም እነሱ ሲበሉ ባልነበር ነው በእኛ ሁሉ ላይ ደርሷል። ሮሜ ምዕራፍ 5 ቁጥር 12 ላይ ይህንን ነው ጳውሎስ የነገረን። ስለዚህ ይሄ የሰው ማንነት ሕያው እንዲሆን አይደል ጌታ ኢየሱስ የመጣው? በኃጢአት ምክንያት የተበላሸውን ግንኙነት ማስተካከል አይደለም እንዴ ዓላማው? ሰውን ከአባቱ ጋር ማስታረቅ አይደለም እንዴ ዓላማው? ያንን ለማድረግ እኮ ጌታ ኢየሱስ ሞተ፣ ከሙታን ተነሳ፣ የትንሣኤያችን በኩር ሆኖ። የትንሣኤያችን በኩር ሆኖ የተነሳው እሱ ሕይወትን ይህንን እውነት ለሚያምኑት ማካፈል ነበረበት። አስቡ፣ አብ የሰጠውን ተስፋ መንፈስ ቅዱስ በምልአት የሚወርድበትን ጊዜም ደግሞ አስቡ። መቼ ነው እሱ የሚሆነው? ጌታ ኢየሱስ ክርስቶስ አስቀድሞ በሉቃስ ምዕራፍ 24 ላይ እንደተጻፈው ቁጥር 49 ላይ ኃይልን እስኪቀበሉ ድረስ በኢየሩሳሌም እንዲቆዩ ነግሯቸዋል። ወደ አብ እንደሚሄድ ከአብ ዘንድ መንፈስ ቅዱስን እንደሚልክላቸው ነግሯቸዋል። እንደገና አሁንም በሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏቸዋል። እዚያው ቁጥር 8 ላይ ደግሞ መቼ ነው ለኢየሩሳሌም መንግስትን የምትመልሰው ብለው ሲጠይቁት አብ በገዛ ፈቃዱ የሰወረውን ወራትን ዘመናትን ማወቅ ለእናንተ አልተፈቀደላችሁም አለ። እና ምንድን ነው የተፈቀደላቸው? መንፈስ ቅዱስ ወደ እናንተ ይመጣል፣ በእናንተ ላይ ይወርዳል። ከዛ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ። ስለዚህ ለምስክርነት የሚወጡት መቼ ነው ማለት ነው? መንፈስ ቅዱስ ከወረደ በኋላ። መንፈስ ቅዱስ በሚወርድበት ጊዜ ምን ይፈጠራል? ኃይልን ይቀበላሉ። ምን አይነት ኃይል? ምን አይነት ጉልበት? ይህንን ሕይወት ወደ ሌላው ዓለም ይዘው የሚሄዱበት ኃይል፣ ያንን የሚያካፍሉበት ጥበብ፣ ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት የሚወቅሰው መንፈስ ቅዱስ በእነሱ በኩል ሆኖ የሚሰራበት ኃይል። እና ታዲያ አሁን ምንድን ነው እያደረገ ያለው ጌታ ኢየሱስ በተነሳበት ዕለት? አሁን ትንሣኤ ሆኖ የለም፣ የአዲስ ሕይወት ጅማሬ ሆኖ እኮ የትንሣኤ በኩር ሆኖ ተነስቷል። ያኔ ከምድር አፈር አበጅቶ እፍ ያለ እሱ አሁን ደግሞ ሞትን ድል አድርጎ ተነስቶ የአዲሱ ተፈጥሮ የመጀመሪያ ምዕራፍ የሆነውን ሕይወት ነው ወደ እነሱ ያካፈለው። ስለዚህ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ምን ማለት ነው? በዚህ ቋንቋ ሕይወትን ተቀብለዋል። አሁን ሕያውነት ወደ እነሱ ተጋብቷል። ሕያዋን ሆነዋል። ምክንያቱም ከዛ በፊት ኢየሱስ ማን እንደሆነ አምነው ከአብ ዘንድ መምጣቱን አውቀው እንደውም እናንተም ልትሄዱ ትወዳላችሁ ብሎ ጌታ ሲጠይቅ ከአንተ ወደ ማን ይኬዳል? አንተ እኮ ወደ ዓለም የመጣኸው የሕያው እግዚአብሔር ልጅ ክርስቶስ መሆንህን እናምናለን ብሎ ጴጥሮስ ተናግሮ እንደገናም ጌታ ኢየሱስ ከመሞቱ በፊት እኮ ስለ ደቀ መዛሙርቱ ሲጸልይ እነዚህን ጠብቃቸው እያለ ሲጸልይ ቃልህን ተቀብለዋል፣ ቃልህን ሰጥቻቸዋለሁ፣ ቃልህ እውነት ነው፣ በእውነትህም ቀድሳቸው፣ እኔ ከአንተ ዘንድ እንደመጣሁ አምነዋል። ስለ ዓለም አልጠይቅም፣ የምጠይቅህ ስለ እነዚህ ነው። እነዚህ ከዓለም አይደሉም። ስለዚህ እነዚህ የጌታ ደቀ መዛሙርት በመላው ዓለም ካለው የሰው ልጅ ይለያሉ ማለት ነው። በምንድን ነው የሚለዩት? ቃሉን ተቀብለዋል። ከሰማይ ከመጣው መምህር ተምረዋል፣ ከኢየሱስ ክርስቶስ። ኢየሱስ ክርስቶስ ከእግዚአብሔር መምጣቱን አውቀዋል። ይህንን አምነዋል። ስለዚህ በማመናቸውና በማወቃቸው ልዩ ናቸው። እነዚህ ከዓለም ይምጡ እንጂ ከዓለም አይደሉም። ስለዚህ በዓለም የሚኖሩትን እነዚህን በተመለከተ በዓለም ቢኖሩም ከዓለም አይደሉም። ስለዚህ እኔ ስለ ዓለም አልለምንህም፣ ስለ እነዚህ ስለሰጠኸኝ ቃልህንም ስለሰጠዋቸው ያንተ ስለሆኑቱ በማለት እነሱን ማዕከል አድርጎ ጸለየ ጌታ። ሌላው ሳለ ምን ይሁን? እዛው ምዕራፍ 17 ቁጥር 20 ላይ ያለውን ተመልክተነዋል። ስለ እነዚህ ብቻ አይደለም አለ ደግሞ ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ እንጂ ስለ እነዚህ ብቻ አልለምንህም አለ። ከማን ቃል የተነሳ? ከነዚህ ሰዎች። ስለዚህ እነዚህ ሰዎች ምንድን ናቸው ማለት ነው? አሁን ለተልእኮ የተዘጋጁ ናቸው። እና ምን ይዘው ነው የሚሄዱት? መጀመሪያ ሕያው መሆን አለባቸው። ሞቶ ማገልገል አለ እንዴ? መንፈሳቸው መንቃት አለበት። ጳውሎስ በኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን እንዳለ በኢየሱስ ዳግመኛ መወለድና እንደገና መፈጠር መቻል አለባቸው። ይሄ እኮ ሌላ አዳም እኮ ነው። የመጀመሪያው አዳም የዚህ ሁሉ ስጋ ለባሽ አባት ነው በስጋ። ሁለተኛው አዳም ከሰማይ የሆነው የሰማያውያን የኛ በክርስቶስ የሆነው የኛ የመጀመሪያ ነው እሱ። የትንሣኤያችን በኩር ነው እሱ። ሕይወት ከክርስቶስ ነው የተካፈልነው። ስለዚህ ጌታ ኢየሱስ ምንድን ነው ያደረገው ብለን ስናይ እፍ አለባቸው። ሕይወትን ነው ወደ እነሱ ማንነት ያስገባው። መንፈስ ቅዱስን ተቀበሉ አላቸው። እፍ አለባቸውና አሁን እነዚህ ሰዎች እስካሁን ድረስ ስለ ኢየሱስ ክርስቶስ ያወቁት ነገር አለ። አሁን ደግሞ አንድ ነገር ታተመ። ኢየሱስ የተናገረው ሁሉ እውነት ሆኖ ክርስቶስ መሆኑ ተረጋገጠ። አሁን ኢየሱስ እርሱ ክርስቶስ ነው። ክርስቶስነቱን አብ አረጋግጧል። ሞትን ድል እንዲያደርግ አድርጎ አክብሮታል። አሁን የከበረው ኢየሱስ ሕይወትን ለማካፈል በሚችልበት ከፍታ ነው ያለው። ምክንያቱም ሞትን ድል አድርጎ ተነስቷል። ስለዚህ ጌታ ኢየሱስ ክርስቶስ ሰላም ለእናንተ ይሁን፣ አብ እንደላከኝ እልካችኋለሁ ካለ በኋላ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ስለዚህ አሁን ሕይወትን አግኝተዋል ማለት ነው። በአዳም አፍና አፍንጫ እፍ ካለው ወገኖቼ በደንብ አስተውሉ። ይኸውላችሁ ዮሐንስ በምዕራፍ 1 ቁጥር 1 ላይ የተናገረው ነገር እንደ አዝማች ሁል ጊዜ የምንለው ነገር ነው። በደንብ አስተውሉ። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ይለዋል። ያ ብቻ አይደለም፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። ወረድ ብሎ ቁጥር 9ና 10 ላይ ዓለሙ በእርሱ ሆነ ይላል። ሁሉ በእርሱ ሆነ ይላል። ስለዚህ ዓለሙ የሆነው በማን ነው? በእርሱ። ስለዚህ በቃሉ ሰማይና ምድርን እንደፈጠረ ጌታ በቃሉ ፍጥረትን ሁሉ ሕያው አድርጓል። ስለዚህ አስተውሉ፣ ይኸውላችሁ እፍ አለ እግዚአብሔር ሕያው አደረገው ከምድር አፈር የተበጀውን። አሁን ኢየሱስ የእግዚአብሔር ልጅ መሆኑን ኢየሱስ ከሰማይ መምጣቱን አውቀው ተምረው ከሱ የቆዩ አሁን ሞት ተሸንፎ ትንሣኤ ሆኖ ጌታ ፊታቸው ያውም በተዘጋ በር አልፎ ገብቶ ይሄን እውነት አረጋግጦላቸው እነዚህ ሰዎች አሁን ሕይወትን መካፈል ነበረባቸው። እፍ አለባቸውና መንፈስ ቅዱስን ተቀበሉ አላቸው። እና አማርኛው አሻሚ ይመስላል። መንፈስ ቅዱስን ተቀበሉ ከሚቀበሉት መንፈስ ቅዱስ ጋር ከዚህ በኋላ ከሚሆነው ነገር ጋር የተያያዘ መመሪያ ይመስላል። ግን እንደሱ አይደለም። ምክንያቱም እፍ ብሎባቸዋል። መንፈስ ቅዱስ የአብና የክርስቶስ መንፈስ ነው። ይሄ እንዳትረሱ። ኢየሱስ ጌታ ነው፣ አምላክ ነው ማለት ነው። መንፈስ ቅዱስ ከሶስቱ አካል አንዱ አካል ነው። ዝም ብሎ ትንፋሽና ነፋስ ብቻ አይደለም። እንደሱ ነው ብዙ ሰው የሚያስበው። ትንፋሽና ነፋስ አይደለም። By the way ብቻም የሚለውን ቃል ተውት። ትንፋሽና ነፋስ አይደለም። መንፈስ ቅዱስ ጌታ ነው፣ አምላክ ነው። ይሄ ጌታ የሆነው ሶስተኛው አካል ዝርው ያልሆነው፣ ይሄ ዝም ብሎ አካል የሌለው ብትን ያለ ነገር ያልሆነው፣ ዝም ብሎ እንደኔ ትንፋሽ ያልሆነው፣ እንደሚነፍሰው ሽውሽውታ ያልሆነው ሕያው የሆነው የእግዚአብሔር መንፈስ። እግዚአብሔር እኮ ኢየሱስ ክርስቶስን ከሙታን ሲያስነሳው በመንፈስ ቅዱስ አይደል? በኃይል አስነሳው ነው። ጴጥሮስም ሲመሰክር በመንፈስ ቅዱስ ክርስቶስም ጌታም አደረገው ይላል። ስለዚህ ምን ማለት ነው? የሕያው እግዚአብሔር መንፈስ ወደ እነዚህ ሰዎች ሕይወት አሁን ገብቷል። ኢየሱስ የእግዚአብሔር ልጅ ሆነው ባመኑ ሰዎች ሕይወት ውስጥ። ስለዚህ ሕያዋን ሆነዋል እነዚህ። ከዚህ በኋላ ይሄንን ሕያውነት ለሰው የሚያካፍሉበት አቅም ነው የሚያስፈልጋቸው። ይሄንን ሕያውነት ለሰው የሚመሰክሩበት ጉልበት ነው የሚያስፈልጋቸው። መንፈስ ቅዱስን ተሞሉ። ከዛስ በልዩ ልዩ ልሳን የእግዚአብሔርን ድንቅ ስራ ከልዩ ልዩ ቦታ በዓል ለማክበር ለተሰበሰቡ ሰዎች ሁሉ ተናገሩ። ያ እንዲህ እንዲህ ሲል የነበረው ጴጥሮስ እኮ ነው ጣቱን እያወዛወዘ እናንተ የሰቀላችሁት እያለ በሰው ፊት ሁሉ ቆሞ ተስፋውን እየጠቀሰ ከኢዩኤል ብዙዎችን የመከረው። ስለዚህ ወገኖቼ ይኸውላችሁ አሁን ሕይወትን ተካፍለዋል። ጌታ ኢየሱስ ክርስቶስ ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ይኸውላችሁ ኃጢአታቸውን ይቅር ያላችኋቸው ሁሉ ምን ይላቸዋል? ይቀርላቸዋል አለ። የያዛችሁባቸውም ተይዞባቸዋል። አሁን በደንብ አስተውሉ። አብ እንደላከኝ እኔ እናንተን ላኩ፣ እልካችኋለሁ፣ ይቅርታ እልካችኋለሁ አለ። አብ በዋናነት ቅድም እንደተናገርኩት ልጁን የላከው ለምንድን ነው? ጌታ ኢየሱስ ተፈጸመ ያለው የት ነው? መስቀል ላይ። ልጁ የተላከበት ዋና ዓላማ ምንድን ነው? በኃጢአት ምክንያት የሞተውን የሰው ልጅ የበደል ዋጋ ተሸክሞ በመሰቀል ሰውን ከዘላለም ሞት ማዳን ነው። ዋናው ስራው ይሄ ነው። ሐዋርያትስ ከዚህ በኋላ ወደ ዓለም ሊላኩ ነው፣ እልካችኋለሁ አለ። ወደ ዓለም የሚላኩቱ እነዚህ ደቀ መዛሙርት ወደ ዓለም የሚሄዱት ምን ለማድረግ ነው? አያችሁ፣ የወንጌልን እውነት በግልጽ እየተናገሩ ይህንን ቃል በደንብ እንድናስተውለው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምሮ ያለውን ቃል ማስታወስ ተገቢ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። አሁንስ ያንን የማስታረቅ ቃል በእኛ አኖረ። ስለዚህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ ምስክሮች ነን ይላል። እግዚአብሔር በክርስቶስ በኩል ዓለሙን ከራሱ ጋር ያስታርቅ ነበር። ኢየሱስ የምስራች እየተናገረ ሰዎች ንስሐ እንዲገቡ ፊታቸውን ወደ እግዚአብሔር ዘወር እንዲያደርጉ እያገለገለ ኖረ። ከዚያ በኋላ ደግሞ ስለ ኃጢአታችን በመስቀል ላይ በመሰዋት በእኛና በእግዚአብሔር መካከል ያለውን የጸብ ግድግዳ በሞቱ አፈረሰ። ይህንን ሰውና እግዚአብሔር የታረቀበትን የማስታረቅ ቃል በእኛ አኖረ። ስለዚህ በእኛ ይህ የማስታረቅ ቃል ኖሯል ማለት ምን ማለት ነው? በዚህ የማስታረቅ ቃል በኩል ሰዎች ከእግዚአብሔር ጋር እንዲታረቁ እንሰብካለን። ጌታ ኢየሱስ ደቀ መዛሙርቱ ለምንድን ነው የሚልካቸው? ምንም ሌላ ቦታም እኮ መሄድ አያስፈልግም። መንፈስ ቅዱስ ከወረደበት ዕለት አንስቶ ያደረጉት ነገር እኮ ምስክር ነው። ልክ ኃይልን ከተቀበሉበት መንፈስ ቅዱስ በእነሱ ላይ ከወረደበት ከመጀመሪያው ቀን አንስቶ የእግዚአብሔርን ድንቅ ሥራ እየተናገሩ ከዚያም በኋላ በእግዚአብሔር ኃይል በኢየሱስ ስም ታምራት እያደረጉ፣ እንግዲህ አስቡ፣ የመጀመሪያው 3000 ሰው የተሰበሰበው መንፈስ ቅዱስ በወረደበት ዕለት በልዩ ልዩ ቋንቋ የተነገረውን ምስክርነት ተከትሎ አንዳንዶች ሲያሽሟጥጡ ጴጥሮስ እናንተ ሰዎች እንደመሰላችሁ አይደለም ተው በማለት በመሃል ተነስቶ ከኢዩኤል ጠቅሶ የክርስቶስን ሕያውነት ከመሰከረ በኋላ ብዙዎች ልባቸው ተነካ እና ምን ሆነ?
ምን እናድርግ አሉ። በጌታ በኢየሱስ ክርስቶስ አምናችሁ በስሙ ተጠመቁ አሏቸው። ኃጢአታችሁን እየተናዘዛችሁ ተመለሱ፣ ንስሐ ግቡ አሏቸው። ስለዚህ ይህንን ስብከት ሰምተው 3000 ሰዎች በዕለቱ የክርስቶስ ሆኑ። ምዕራፍ 3 ላይ በስሙ አንድ ሽባ ሰው ተተረተረ ወይም ዳነ። ያንን ተከትሎ ግርግር ተፈጠረ። ግን በዚያ መካከል እነሱ የሰበኩትን ስብከት ተከትሎ ሐዋርያት ሥራ ምዕራፍ 4 ቁጥር 4 ላይ እንደምናነበው እንደገና 5000 ሰዎች በጌታችን በኢየሱስ ክርስቶስ አመኑ። አሁን ሐዋርያት ምን እያደረጉ ነው ማለት ነው? ይህን የማስታረቅ ቃል ይዘው ወደ ዓለም እየሄዱ ነው። ይሄንን ሰምቶ አሜን ካለ ሰማይ ይቀበለዋል፣ ተፈቷል ማለት ነው እንጂ ማሰሪያ ኃጢአት እግዚአብሔር ይፍታ እያሉ ዝም ብሎ መስቀል ተሸክሞ ዝም ብሎ ሜዳ ለሜዳ ከኃጢአት ማሰሪያ እግዚአብሔር ይፍታ እያሉ መሄድ ማለት አይደለም። የያዛችሁባቸው ይያዝባቸዋል ማለት ወደምትገቡባቸው ቦታዎች ሰላም ለእናንተ ይሁን በሉ። የተገባቸው ከሆኑ ሰላማችሁ ይደርባቸው። እምቢ ቢሉ ግን የእግራቸውን ትቢያ አራግፋችሁ ውጡ። ጌታ ይሄንን ነው ያለው። በፍርድ ቀን ለሰዶምና ለገሞራ ይቀልላቸዋል። የክርስቶስን ወንጌል እምቢ ላሉ ሰዎች የእግዚአብሔር ምላሽ በቀል ነው፣ የበቀል እሳት ነው። ጌታ በመንፈስ ቅዱስ ብቻም ሳይሆን በእሳትም የሚያጠምቅ ነው። ዳኛ ነው፣ ፈራጅ ነው። ስለዚህ ሰዶምና ገሞራ ይቀልላቸዋል ወንጌልን በገፉ ሰዎች። የእናንተ ድርሻ ተናገሩ። ይሄ የማስታረቅ ቃል ነው። ያንን የማስታረቅ ቃል በእኛ አኑሯል። ስለዚህ እግዚአብሔር በእኛ ይማልዳል ማለት በእኛ በኩል እውነቱን ወደ እናንተ አምጥቷል። ስለዚህ እኛ የምናገለግለውን አገልግሎት ሰምታችሁ አሜን ብትሉ ያኔ በክርስቶስ በኩል እግዚአብሔር ዓለምን ከራሱ ጋር አስታረቀ። አሁን ደግሞ ይህን የማስታረቅ ቃል ይዘን በሄድነው በእኛ በኩል አሁንም እግዚአብሔር ምን እያደረገ ነው? ሰዎችን እየጠራ ዓለምን ወደ ራሱ እያቀረበ አሁንም ሰዎችን እየተቀበለ ነው። ይህንን እምቢ ማለት ፍርድ ነው። ስለዚህ ሲልካቸው ከስልጣን ጋር ነው የላካቸው። ኃጢአቱን የያዛችሁበት ማለት በቃ እኔ ከደማችሁ ነፃ ነን ተናግረናል ብለው ለፍርድ አሳልፈው የሰጡትን ሰማይ አይቀበሉም። ይሄ ዝም ብሎ ሰማይ አይቀበልህ የሚል እርግማን አይደለም። ዝም ብሎ ሰማይ ለአንተ የሚሆን በር አይኑረው የሚል እርግማን አይደለም። ዝም ብሎ ተነስቶ መገሰጽ ማለት አይደለም። የማስታረቅን ቃል እግዚአብሔር ዓለምን ከራሱ ጋር ያስታረቀበትን እውነት በማካፈል በማስታረቅ ቃል በኩል ሰዎችን ከእሱ ጋር ማገናኘት ነው። ስለዚህ ወገኖቼ እግዚአብሔር ይመስገን እፍ አለባቸው። ይሄ አዳምን ሕያው ያደረገ ጌታ እነዚህ ሰዎች ኢየሱስ ክርስቶስን በማመን የኖሩ ናቸው። የሕይወት እስትንፋስን ተቀብለዋል ማለት ነው። አሁን ደግሞ ሕያዋን ሆነዋል። የእግዚአብሔር መንፈስ በእነሱ እንዲኖር ጌታ ተናግሯል። መንፈስ ቅዱስ በምልአት በወረደበት ጊዜ በምልአት ኃይልን ተቀበሉ። በመንፈስ ቅዱስ ተሞሉ። ከዚያች ቀን አንስቶ ወንጌልን በስልጣንና በኃይል አገለገሉ። ስለዚህ ይኸው እኛ ጋርም ደረሰ፣ እኛም አመለጥን። ክብር ለስሙ ይሁን። እንጸልያለን። በሰማያት የምትኖር አምላካችን እግዚአብሔር የጌታችን የኢየሱስ ክርስቶስ አባት ክብርና ምስጋና ለአንተ ይሁን። አንተ ሁሌም ሕያው ነህ። አንተ ትልቅ አምላክ ነህ። በልጅ ያደረከው ድንቅ ነው። ጌታ ሆይ ስለታደግከን ስላዳንከን እናመሰግንሃለን። ሕይወትን ስለሰጠህን ስላካፈልከንም እናከብረሃለን። በሰማያት ያለኸው አባታችን ከእኛም ጋር ያለኸው ሕይወታችን ደግሞ በአዳም አፍና አፍንጫ በድን በሆነው አካል የሕይወት እስትንፋስን እፍ ብለህ ሕያው እንዳደረግከው ደግሞም የትንሣኤያችን በኩር የናዝሬቱ ኢየሱስ እፍ ብለህ መንፈስ ቅዱስን ተቀበሉ ያልክ፣ አባቴ እንደላከኝ ላኳችሁ ወይም ልካችኋለሁ ያልክ፣ ኃጢአታቸውን የያዛችሁባቸው ይያዝባቸዋል፣ ደግሞ የተዋችሁላቸው ይተውላቸዋል ያልክ ጌታ አንተ ጻድቅ ነህ። እናመሰግንሃለን። ምሕረትህ አግኝቶናል፣ ያንተ አድርጎናል። እኛ ያንተነን። ክብር ላንተ ይሁን። በነገር ሁሉ እናመሰግንሃለን። ደግሞ በዚህ ያሉትን በደም ሸፍን፣ በስምህም ጋርድ። በሰላም ወደ የቤቶቻቸው እንዲሄዱ ምሕረት ይብዛላቸው። በቤት ከሚጠብቋቸው ጋር በጎን ይካፈሉ። አደጋ ከሚጥሉ መናፍስት በደም ይጋረዱ። ጌታ ሆይ ስለሰማህንና ሁሌም ስለምትሰማን እናመሰግንሃለን። ስለምትወደን እንወድሃለን። ክብር ለታላቅነትህ በተወዳጁ ልጅህ በኢየሱስ ክርስቶስ ስም ይሁን። አሜን።